ሰላም፣ እንዴት ናችሁ? በሌላ ፕሮግራም ተመልሻለሁ። አሁን ደግሞ ጥቂት ስለ ኤቨርተን ማውራት ፈልጌ ነው። እንግዲህ ኤቨርተን በሰሞኑ በጣም ብዙ በሶስቱም ጨዋታዎች፣ በሶስቱም የፕሪሚየር ሊግ ጨዋታዎች ተከታታይ ሽንፈት ማስተናገዱ ይታወሳል። እንዲሁም ደግሞ በበርንማውዝ ያስተናገደው በጣም አስከፊው ሽንፈት ማለትም በኤቨርተን ላይ የማይታሰብ ነበር። ሁሉም ቡድን አንዴ ኤቨርተን ጎል ካስቆጠረ በኋላ ጎል መልሶ ለማስቆጠር በጣም ከባድ የሆነው ቡድን ነው ኤቨርተን እና ምን ሆነዋል የሚለውን አይነት ነገር ለማንሳት ፈልጌ ነው። ዛሬ የፕሮግራሜን ርዕስ ከኋላ የተቦረቦረው የተከላካይ መስመር፣ ጥርስ አልባ አጥቂ፣ ሲያን ዳይሽ አሁንም የኤቨርተን ሰው ነው፣ በክለቡ ይቀጥል ይሆን ብዬ እንዳነሳ አድርጎኛል። ኤቨርተኖች በ2024-25 አስከፊ ጅማሮ አድርገዋል። ግን በትክክል ስራ አስኪያጁ ሲያን ዳይሽ ማለትም አሰልጣኙ ሲያን ዳይሽ የሚፈልጓቸው ጉዳዮች የትኞቹ ናቸው? ይህን እናየዋለን። አሁን በአዲሱ ወቅት ማለትም በአዲሱ የውድድር ዘመን የመጀመሪያዎቹ ቀናት ናቸው። ነገር ግን በኤቨርተን ላይ ያሉት ምልክቶች እስካሁን ጥሩ አይደሉም። በሰንጠረዡ ግርጌ ከሶስት ጨዋታዎች ሽንፈት በኋላ ቅዳሜ በበርንማውዝ ላይ ያሳደረው ውርደት የሲያን ዳይሽ ንግስና መሪ ነበር። እስከ 87ኛው ደቂቃ ድረስ 2-0 ሲመራው የቆየው ኤቨርተን በፕሪሚየር ሊጉ ሪከርድ በመስበር ቡድኑ 2-0 እየመራ 3-2 በመጨረሻ ሰዓት ማለትም ከ87ኛ ደቂቃ በኋላ ሶስት ጎሎችን አስተናግዶ የተሸነፈ ቡድን ሆኗል። ለዚያውም በሜዳው በጉዲሰን ፓርክ። በጉዲሰን ፓርክ እንግዲህ ከዚህ በፊት ኤቨርተንን ማሸነፍ በጣም እንኳን ለነ በርንማውዝ ቀርቶ ለትልልቆቹ ራሱ በጣም ፈትኖ የሚመልስ አይነት ክለብ ነበር ኤቨርተን። ግን አሁን አጀማመሩ በጣም የከፋ ነው። ከኤቨርተን አይነት በመከላከል ባህሪ በምናውቀው ማለትም ብዙውን ጊዜ በደረጃው ከወገብ በታች በምናውቀው ግን መቼም ቢሆን ወርዶ በማያውቅ የማይወርድ አይነት ቡድን ነውና ከነሱ የመከላከል ባህሪ ያፈነገጠ ብንለው የሚጋነን አይመስለኝም። ምክንያቱም ተከላካዮቻቸው አሁን ተዘርዝረዋል፣ በቃ ተከፋፈቱ አንዴ። ኤቨርተኖች በ8 ነጥብ ተቀናሽ ባይሆኑ ኖሮ ባለፈው የውድድር ዘመን ማለትም በ2023-24 ዘመን በነጥብ ማጠናቀቅ ከቻሉበት ቡድን ጋር በሜዳው ለመግጠም ከጨዋታው ትንሽ ጋር ራሱን አዘጋጅቶ ነበር። እናም ባለፈው የማይታሰብ ውድቀት ነበር። በተጨማሪም ምናልባት ከሁሉም በላይ 1 ሚሊዮን ማይል ርቀት ላይ ከነበረው የመከላከል ጥንካሬ አፈጻጸም እንደ ሲያን ዳይሽ ላለ አሰልጣኝ ቢያንስ ዋስትና ለመስጠት ታስቦ ነበር። ምክንያቱም ሲያን ዳይሽ ከዚህ በፊትም ቢሆን በበርንሌም ስናውቃቸው በጣም የሚከላከሉ አሰልጣኝ ግን ደግሞ በጣም ጥሩ ተከላክሎ የትኛውን ቡድን እንደፈለገ ball possession ባይወስዱም ball possession ኑ ለሌላው ቡድን ሰጥተው ግን አሸንፈው ሳይሆን ቢያንስ አቻ ራሱ ወጥተው የሚለያዩ አይነት ቡድኖች ነበሩ። እሱ በእርግጠኝነት አንድ ጊዜ ብቻ ነበር እና ሲያን ዳይሽ እንደዚህ አይነት ነገር እንደገና እንደማይከሰት ይቅርታ አያረጋግጥም። ግን በዚህ ወቅት ኤቨርተኖች በሶስቱም ጨዋታዎች የመከላከል ችግር እንዳጋጠማቸው ማስቀረት አይቻልም፣ ማለትም መዋሸት አይቻልም። በሶስቱም ጨዋታዎች የመከላከል ድክመቶች ነበሩባቸው። የቅዳሜው ጨዋታ 3-0 እና 4-0 በብራይተን እና በቶተናም ከተሸነፉ በኋላ የተደረገ ጨዋታ ነው። የአሳሳቢ አዲስ እድገት ነው። ኤቨርተኖች ትልቁ ችግር ባለፈው የውድድር ዘመን በሜዳው ሌላኛው ጫፍ ላይ ነበር። ይኸውም የጎል እድሎችን በማጠናቀቅ ላይ ማለትም የተገኙ የጎል እድሎችን በመጨረስ ላይ 40 ግቦችን ከ54.9 xG ማለትም xG ማለት expected goal ማለትም ለማስቆጠር የሚጠበቅ ጎል ነበር። 54.9 ማለትም ወደ 55 የሚደርስ እንደውም 55 ብንለው ይሻላል ግቦችን ማስቆጠር ነበረባቸው። ግን ደግሞ ማስቆጠር የቻሉት ግብ 40 ነበር። ይህም የ14.9 ቅናሽ አለው ማለትም 14.9 xG ን አልተጠቀሙም ማለት ነው።
በቡድን ከበባ አስተሳሰብ የነጥብ ቅነሳ ከተሰጣቸው በኋላ ተጫዋቾቹ ወደ አንድ አቅጣጫ እንዲገቡ የሚረዳቸው በሚመስል መልኩ ጥሩ ተጫውተው ብዙ እድሎችን መፍጠር ችለዋል። ብዙ እድሎችን መፍጠር ችለዋል። ብዙዎችን ብቻ አምልጠዋልም። በዚህ የውድድር ዘመን አነስተኛው የናሙና መጠን ብቻ መጠቀም እንደምንችል ግልጽ ነው። ምክንያቱም ሶስት ጨዋታዎች አይተናል። ግን አሁንም ገና ነው ነገሩ፣ ግን በአንዴ መወሰን አንችልም። ነገር ግን ባለፈው የውድድር ዘመን ያከናወኗቸው ተግባራት ቀጣይ በመሆኑ በ2024/25 ከጠበቁት ግቦቻቸው ጋር ሲነጻጸር አሁንም አራተኛው የከፋው አፈጻጸም ዝቅተኛ መሆኑን ልብ ሊባል ይገባል። ማለትም አሁንም በዚህ የውድድር ዘመንም ልክ እንደ ባለፈው ዓመት በሙሉ ያገኟቸውን የጎል እድሎች እየተጠቀሙ አይደለም። በፕሪሚየር ሊግ ሪከርድ አሁንም minus ማለትም 1.42 ግቦች ከ3.4 xG፣ ማለትም ሊቆጠር የሚገባው ጎል 3.4 ነበር፣ ያስቆጠሩት ግን ሁለት ብቻ ነው። ይህም ማለት 1.4ቱን xG ያልተጠቀሙበትም፣ ማለትም ወደ ጎል አልቀየሩትም ማለት ነው። በዚህ የውድድር ዘመን ደካማ አጨራረስ ላይ ጥቂት እድሎችን እየፈጠሩ ነው። በ90 ደቂቃ xG በ1.13 ቀንሷል። ባለፈው የውድድር ዘመን ከነበረበት 1.44። ኤቨርተን ባለፈው የውድድር ዘመን ያስቆጠረ የነበረው በጨዋታ 1.44 ጎል ነበር። አሁን ግን እንደ ጅማሮ ከሆነ 1.13 ሆኗል ማለት ነው። እንዲሁም ባለፈው የውድድር ዘመን እንደታየው አሁንም በ set ቁራጮች ላይ ከመጠን በላይ መተማመን አለ። የሲያን ዳይሽ ቡድን ወጥነት ያለው ባህሪ በዚህ season 40.4% የኤቨርተን ball possession ነው። በፕሪሚየር ሊጉ ከኢፕስዊች በመቀጠል፣ ማለትም እዚህ ጋር አንድ ማየት ያለብን ነገር ቢኖር ኢፕስዊች ማንቸስተር ሲቲንና ሊቨርፑልን ልክ ባደገበት የውድድር አመት ነው ገጥሞ የጀመረው እና ኖቲንግሃም ፎረስት በሶስተኛ ደረጃ ላይ ይገኛል ማለት ነው በ ball possession። ኤቨርተኖችም ኳሱን በ ball possession ስል ዝቅተኛ የኳስ ቁጥጥር በመውሰድ ከሶስቱ ጨዋታዎች ድምር ማለት ነው። ኤቨርተኖች ኳሱን በፍጥነት ወደፊት ለማራመድ ስለሚፈልጉ እና ኳሱን በመያዝ ላይ ብዙም ትኩረት ስለሌለ፣ ኳስ ለመቆጣጠር ብዙም ፍላጎት ስለሌለ ከሲያን ዳይሽ ቡድን አንዱን ይመስላል ማለት ነው። በፕሪሚየር ሊጉ በዚህ የውድድር ዘመን ከኤቨርተን 43.4% የበለጠ የተጫወቱት፣ ማለትም ball possession የያዙት፣ ከ1 እስከ 3 ያሉትን ዝቅተኛ ball possession የያዙትን ቡድኖች ብናይ አንደኛው ኢፕስዊች ነው፣ 37.1% ብቻ። ሁለተኛው ኤቨርተን 43.4% እና በሶስተኛ ደረጃ ኒውካስትል 44.5% ብቻ ናቸው። በድጋሚ ከሲቲና ሊቨርፑል ጋር የተጫወቱት ከኤቨርተን ያነሰ አማካይ የይዞታ ድርሻ አላቸው። ይህም አያስገርምም። ኢፕስዊቾች 38.2%፣ ኒውካስትል 937 ኳሶችን ለመቀባበል ብቻ በመሞከር ከኤቨርተን አንሶ ይገኛል። ኤቨርተን ለመቀባበል የሞከሩት እስካሁን በሶስቱም ጨዋታዎች ድምር 944 ጊዜ ብቻ ነው ኳስን ለመቀባበል የሞከሩት። ምንም እንኳን እንደ ሲያን ዳይሽ በበርንሌይ ያልሆኑ የጨዋታ ጉልህ ገጽታዎች አሉ። አንድ የተለመደ የሲያን ዳይሽ ቡድን ከሚጠብቀው በላይ የፊት እግርን ይከላከላሉ። የእሱ በርንሌይ ቡድን ዝቅተኛ block በመጫወት ጥሩ ስኬት ነበሩ እና ኤቨርተኖች ተጋጣሚዎቻቸው ምቹ የኳስ ቁጥጥር ሲኖራቸው ወደ ውስጥ በመውረድ ደስተኛ ቢሆኑም በሊጉ ውስጥ ብዙ ምርጥ እና በባለቤትነት የሚያዙትን ያህል ቡድኖች ይጫኑ። በዚህ season በፕሪሚየር ሊግ አራተኛ ደረጃ ላይ የሚገኙት በግፊ ማለትም በአንድ ለአንድ ፍልሚያዎች እንዲሁም በፍልሚያዎች አራተኛ ደረጃ ላይ ነው የሚገኙት። ይህም 592 ጊዜ ፍልሚያዎችን አድርገው 200 27ቱን የአንድ ለአንድ ግጥሚያዎችም ማሸነፍ ችለዋል። ይህም ሶስተኛ ያደርጋቸዋል ከሊቨርፑል እና ከማንቸስተር ዩናይትድ ብቻ ቀጥለው በዚህ የውድድር ዘመን። በተጨማሪም ለከፍተኛ ለውጥ ወይም በተቃራኒ የግብ መስመር በ40 ሜትር ርቀት ላይ ኳስን በማሸነፍ ተብሎ የተገለጸው ማለትም በ attacking third ኳስ በመቀማት የቀሙት የኳስ መጠን 29 ሲሆን በሶስቱ ጨዋታዎች፣ ይህም በአንድ ጨዋታ ማለትም በአማካይ በጨዋታ 9.7 ሁለተኛ ደረጃ ላይ ይገኛሉ እና ባለፈው የውድድር ዘመን በ366 ማለትም 9.6 በጨዋታ አምስተኛ ደረጃ ላይ ተቀምጠው ነበር። ይህም ባለፈው ዓመት ከሲቲ፣ ከቶተንሃም ሆትስፐርስ፣ ሊቨርፑል እና አርሰናል ብቻ ያሳንሳቸዋል። ይሁን እንጂ ባለፈው የውድድር ዘመን ወደ ጎል ላመሩት ለእነዚያ ከፍተኛ የዝውውር ለውጦች ማለትም ኳስ ቀምተው እነዛን ኳሶች ግብ ላይ በመቀየር አሁን ከቀሟቸው ካደረጓቸው 29 ቅሚያዎች አንድ ጎል ራሱ ማስቆጠር አልቻሉም። ያንን ከግምት ውስጥ በማስገባት ኤቨርተኖች ይህንን አካሄድ ለማጽደቅ በጥሩ ሁኔታ እየተጫወቱ ነው ወይ ብሎ መጠየቅ ተገቢ ነው። ትክክለኛው ስጋት የሚመጣው በሜዳው ሌላኛው ጫፍ ላይ ሲሆን ዳይች በተለምዶ ጥሩ ስራውን ይሰራል። ነገር ግን ኤቨርተን በዚህ የውድድር ዘመን አጀማመሩ ጥሩ አልሆነም ማለት ነው። በዚህ season በፕሪሚየር ሊግ ከነበሩት ቡድኖች የበለጠ 10 የተቆጠሩበት ሲሆን ኢፕስዊች ብቻ ነጥቡን ያገኙታል እና ዌስትሃም ተጋጣሚዎቻቸውን የሚጠብቁትን አጠቃላይ ጎል ከኤቨርተን 6.2 xG ከፍ እንዲል ፈቅደዋል። እነዚያ ቁጥሮች በዚህ ወቅት በጣም ክፍት እንደሆኑ ይጠቁማሉ። ማለትም ኤቨርተን ላይ ሊቆጠሩ የሚገቡት ጎሎች ራሱ የጎሉን angle ብዙ ነገሮችን ከሚዛን በማስገባት xG ማለትም expected goal የሚባል አንድ ትንበያ አለና 6.2% ነበር ሊቆጠርባቸው የሚገባ፣ ማለትም 6 ጎል፣ ግን የተቆጠረባቸው 10 ነው። ምናልባትም ብዙ ጊዜ ከፍተኛ ለመጫን ባደረጉት ሙከራ ምክንያት ሊሆን ይችላል። ማለትም ፕሬስም ሊያደርጉ እየሞከሩም ነው። ከኤቨርተን እይታ በጣም አንጸባራቂ ገጽታ ግን ተጋጣሚዎቻቸውን የሚፈቅዱላቸው የእድል ጥረት ነው ብቻ ወይም እንደገመቱት ኢፕስዊች በዚህ የውድድር ዘመን በአማካይ ከፍተኛ ጥራት ያላቸው ምቶች ማለትም shoot ኦች ይደረጉበታል። ከኤቨርተን በእያንዳንዱ የተኩስ ማለትም የ shoot በሚደረግባቸው ጎሎች በኢፕስዊች ብቻ ነው ያ የተሞከረው የጎል እድል ጎል የመሆን እድሉ ከፍ የሚለው በአንዱ ራሱ ማለት ነው። ኢፕስዊች ላይ 0.17 xG፣ አንድ ሙከራ ለመግባት ያለው እድል 0.17 ነው። በመጠኑም ቢሆን ከኤቨርተን የከፋም አይደለም። በአንድ ማለትም በኤቨርተን ደግሞ በ0.16 xG ይከተላቸዋል። በሌላ አነጋገር ኤቨርተኖች ካጋጠሟቸው ኳሶች 16% ያህሉ ወደ ጎል ይሄዳሉ ወይም ይቆጠራሉ ማለት ነው። ባለፈው ሳምንት መጨረሻ በጉዲሰን ፓርክ ለበርንማውዝ በጣም ቀላል መስሎ ነበር። እንደውም እኮ ጨዋታው ሁለቱም ግልጽ የጎል እድሎችን ከመፍጠር አንጻር ግን በማጠናቀቅ ጭምር ጥሩ ነበሩ ማለት እችላለሁ። ከዚህ አንጻር ኤቨርተን እንደ ሾን ዳይች ቡድን ያነሰ መስሎ አያውቅም። ስራ አስኪያጁ ማለትም አሰልጣኙ ውድቀቱ እንዳይከሰት ለማድረግ የበለጠ ሊሰራ ይችል ነበር። ከጨዋታው በኋላ ባደረገው ቃለ ምልልስ ከመጀመሪያው ጎል በኋላ በአየር ላይ ጥረን ነበር፣ የግድ አላሸነፍንም፣ ግን ጥረት አድርገን ነበር። ይህ ትክክል አይደለም ብዬ አስቤ ነበር ብሏል። እና እሱ ግን ሁለተኛ ለውጦችን ብቻ አድርጓል። በ83ኛው ደቂቃ ኤቨርተን 2-0 ሲመራ ነበር እና አንድ በ88ኛው 2-1 ሆነ። ተጫዋቾች የደከሙ ይመስሉ ነበር። በእያንዳንዱ ድብድብ ማለትም በርንማውዝ ኳስ በያዘ ቁጥር በሚያስፈራ ሁኔታ ይመጣባቸው ነበር። እናም ኳስ መያዝ አልቻሉም ነበር። ታዲያ በእርግጠኝነት 1.97 ሜትር ጄክ ኦብሪን በመሀል ተከላካይነት መገኘቱ ወይም ተሰጥኦ ጀምስ ጋርነር በመሀል ሜዳ ላይ የተወሰነ ማረጋገጫ ቢያመጣላቸው ይጠቀሙ ነበር ብለን እናስባለን። በዚህ የውድድር ዘመን በፕሪሚየር ሊጉ ከሲያን ዳይሽ 9 ያነሱ የደንበኝነት ተመዝጋቢዎች የተጠቀመ አንድ ስራ አስኪያጅ ወይም አንድ አሰልጣኝ የለም። ይህም ማለት በስሩ የቀጠራቸው ሌሎች የ staff አባላት 9 ሰዎች አሉ ማለት ነው። እና ቡድኑ በሳምንቱ መጨረሻ የዚያ ተጽዕኖ ተሰምቶታል ብለን እናስባለን። ለሲያን ዳይሽ ጥሩ ዜናው የሚያንጠባጥብ መከላከያን ማስተካከል እንጀራውና ቅቤው ነው። ያንን ጉዳይ መፍታት በንድፈ ሀሳብ እንዴት እንደሚሰራ የሚያውቀው ነገር መሆን አለበት እና ከዚህም በላይ በመጀመሪያዎቹ 87 ደቂቃዎች በርንማውዝ ላይ ኤቨርተኖች ኳስ ያለው የተግባር ቡድን መስሎ ስለነበር በግልጽ አብሮ መስራት የሚችል ነገር እንዳለውም ማሰብ እንችላለን። ምክንያቱም 2-0 በርንማውዝን የመራው የሆነ ተስፋ ስላለው ነው። ግን ተስፋውን ያጣበት መንገድ ነው አሁን እዚህ ጋር መታየት ያለበት። ነገር ግን አሁን ቅድሚያ የሚሰጠው ፒክፎርድ በቀላሉ እንዳይጋለጥ ከኋላ ያሉትን ነገሮች ማስተዋወቅ ወይም ማስተካከል ነው። ማለትም ጆርዳን ፒክፎርድ በጣም ከሱ የማይጠበቁ ስህተቶችን እየሰራ ነው። ምክንያቱም አንደኛ ከአማዱ ኦናና መውጣት በኋላ የመሀል ሜዳቸውም እንደተናጋ ነው እንግዲህ የሚታሰበው። ኤቨርተን በ theory ደረጃ ይህን ለማድረግ በፕሪሚየር ሊጉ ምርጥ አሰልጣኝ ሊኖረው ይገባል። ምክንያቱም ሲያን ዳይሽ በፕሪሚየር ሊጉ በጣም የሚከላከል ተከላካይ ነው ለኔ እንደኔ። ይህንንም ሊያጠናክረው እንደሚገባና የመሀል ክፍሉን ሊያጠናክረው እንደሚገባ ነው የማየው። እና ኤቨርተኖች አሁን ወደ ጥግ ሊዞሩ እንደሚችሉ ለማመን የሚያበቃ ምክንያት አለ። ምክንያቱም ገና ነው አውቃለሁ፣ የውድድር ዘመኑ ገና 3 ጨዋታዎች ብቻ ናቸው የተደረጉት። ከዚህ በኋላ የሚደረጉትን ጨዋታዎች ራሱ ብናይ አሁን ከአስቶን ቪላ ከሜዳ ውጪ፣ ሳውዛምፕተንን በሜዳቸው፣ ሌስተርን ከሜዳ ውጪ፣ ክሪስታል ፓላስን በሜዳቸው፣ ኒውካስትልን በሜዳቸው፣ ኢፕስዊችን ከሜዳ ውጪ እና ፉልሃምን በሜዳቸው ያስተናግዳሉ በፕሪሚየር ሊጉ ማለት ነው። ከእነዚህ ጨዋታዎች ቢያንስ ግማሹን ሊያሸንፉ ይችሉ ይሆናል። ግን በሚቀጥሉት 7 ጨዋታዎች ምን ያክል ነጥቦችን ያሳካሉ የሚለው ነገር አሁንም ሳቢ ነገር ነው። ኒውካስትልና አስቶን ቪላን እንደምታውቋቸው ነው እና ኢፕስዊችም ከሜዳ ውጭ የሚደረግ ጨዋታ ስለሆነ ትንሽ ከበድ የሚል ቡድን ነው። ክሪስታል ፓላስም ባለፈው ቼልሲ ባለፈው 6-2 ነበር አሸንፎ ወደ እነሱ ሄደው ግን አቻ አስወጥቶታል። እና ፉልሃምም የሚናቅ ቡድን አይደለም። የማርኮ ሲልቫ ቡድን ጥሩ አጀማመር ነው። ከማንቸስተር ዩናይትድ ሽንፈት በኋላ አልተሸነፈም እና እስካሁን እንግዲህ ሰፊ መሻሻል መኖሩን ለማረጋገጥ ምንም ጊዜ ማባከን አይችሉም ማለት ነው። እንግዲህ እነዚህን ጨዋታዎች ተመልክተን ስለ ኤቨርተን የምንወስን ይሆናል። ማለትም በድጋሚ አዲስ ነገር ካለ፣ ለውጥም ካለ ወይም አሰልጣኙም የሚሰናበት ከሆነ በድጋሚ የምናነሳው ይሆናል። ለማንኛውም ዚዳን ነበርኩኝ። ይህንን channel like፣ share፣ subscribe በማድረግ እንድታበረታቱን እንዲሁም ተደራሽነቱን እንድታሰፉልን እንጠይቃለን። ደህና ሁኑ።